እሰማለሁ። ጎይቶም ደንበሎ ቶሎሳ እሰማለሁ። እስኪ ተኮስ አድርገን እንውጣ። አዎ ተሰምቻለሁ። Hi አቶ መስፍን አሜሪካን ሀገር ያሉ okay። ያው እንደተለመደ በማስታወቂያ ነው የምንጀምረው። እቺ ማስታወቂያ ገንዘብ ትከፈለኛለች ስላቸው እውነት መስሏቸው አንተ ለካ በኤችአይቪ ገንዘብ ስለሚከፈልህ ነው ወጥተህ የምትለፈልፈው ያሉኝ መዓት ሰምቼ ስቄ ልሞት። ወዳጆቼ እኔ ሰብሳራ volunteer የምሰራ ምንም አንድ ዱዲ የማይከፈለኝ HIV AIDS አሜሪካ ለመምጣት መሰረቴ ስለሆነ እኔ ውለታ የማልበላ ሰው ስለሆንኩ HIV ማስተማር መርሳት ማለት ራሴን እንደ መርሳት ስለሆነ volunteer ስለማገለግል ብቻ ነው። ሰብሳራ Family Service ራሱም በነፃ የሚያገለግል ድርጅት ነው። Volunteer የሚሰራ ድርጅት ነው። እንኳን ገንዘብ ሊከፍለኝ ራሱም ገንዘብ የለውም እና እኔ HIV AIDS መሰረቴ ነው። አሜሪካ መጥቼ በጥረቅ እንድል ያደረገችኝ እድሜ HIV AIDS እሷ ነች ይዛኝ የመጣችው። እንደናንተ ገብርኤል አልተሳልኩም። እንደናንተ ታምራት ገለታ ጋር አልሄድኩም። እንደናንተ ባህር አቋርጬ አልመጣውም። እንደናንተ ፕሮፌሰር ነኝ ብዬ በትምህርት አልመጣውም። HIV AIDS አበል ከፍላኝ ተሸልሜባት በእንክብካቤ እዚህ ትልቅ ሜሪዮት የሚባል ሆቴል ባለ 5 star አሜሪካ ውስጥ አልጋ ተይዞልኝ ነው አሜሪካ የገባሁትና ውለታዋን ስለማረሳ ነው በነፃ የማገለግለው። በጎ አገልግሎት ነው። እኔ ለቀልድና ለመጫወት ነው ስፖንሰር አረገኝ ሰብሳራ ያልኩት። ምንም አይነት ክፍያ የለኝም። ግን አሁንም ያው volunteer አገለግላለሁ። አድራሻቸው ይሄ ነው፣ ስልካቸው ይሄ ነው። ሄዳችሁ እንደኔ እኔ እዚህ አሜሪካ ውስጥ እንድኖር ብዙ አገልግሎት የሰጠኝ አገሩን አላቅም ነበር። ጸረ HIV መድኃኒት፣ ነፃ የቤት የመንግስት ቤት፣ ብዙ ነገር ህይወቴ እንዲስተካከለ ያደረገኝ ይሄ ድርጅት ነውና አሁን ጥሩ ሁኔታ ላይ ስላለው ውለታ አረሳም ነው። እኔ የበላሁበትን ወጪት የማልደፋ ኢትዮጵያዊ ስለሆንኩ HIV AIDS ደግሞ ለእኔ ወንጌል ማለት ነው። ልክ ወንጌል ሰው ወንጌል እንደሚሰብክ ከኔ ተማሩ፣ አታመንዝሩ፣ ራሳችሁን ጠብቁ ብዬ ማስተማር ነው። እንደኔ እኔ አሁን እንደው ባመነዝር ከ HIV positive ሴቶች ውጭ አላመነዝርም። እንደው አመንዛሪ ብሆንም ምስቴም እኔም አንድ አይነት ስለሆን እኔን እያየ አፍቅሮኝ ፈዶ ካልሆነ ራሴን ስለማልደብቅ ለአይምሮዬ ነፃ ነው። በ silent ጥይት ሰው ስለማልገድል አይምሮዬ ደስተኛ ነው። ይኸው 28 ዓመት ጉንፋን ሳይዘኝ የኖርኩት አይምሮዬ ነፃነት በመኖሬ ነው። በአይምሮዬ ነፃ ሰው ሆኜ የማቀውን እውነታውን ስለምናገር 28 ዓመት HIV በደሜ ኖሮ ጉንፋን ይዞኝ አቅም ይኸው የምመስለው ይኸው መጠርመስ ይችላለሁ። ጦር ሜዳ መሄድ እችላለሁ። ለሀገሬ መውደቅ እችላለሁ። እንደውም ዛሬ በኤችአይቪ ሞተ ከምባል መንግስት ፈቅዶልኝ ጦር ሜዳ ኢትዮጵያን የሚደፍር ጠላት ካለ አንድ ጥይት ተኩሼ ብሞት ደስ ይለኝ ነበረ እድሉ ከተሰጠኝ። እና ሰብሳራ Family Service volunteer ነው የማገለግለው። ስቀልድ ነው፣ እኔ ገንዘብ ተከፍሎኝ ነው ያልኩት። ቦታዬን የማረሳ ሰው ስለሆንኩ ነው። እናንተም አግኝታችሁ አገልግሎት ማግኘት ከፈለጋችሁ ስልክ ቁጥሯቸው 651-644-3983 ነው። የእጅ ቴሌፎን ነው። ይሄም ደግሞ 763-228-2112። ስልኩን ካላነሱ message ስልክ ካላካችሁላችሁ በምስጢር ምስጢራችሁን ጠብቆ እናንተን ስለሚያስተናግድ ይህንን የበላሁበትን ወጪ የማልደፋ ባለውለታዬን የማረሳ ኩሩ ኢትዮጵያዊ የፈይሳ ሮቢ ልጅ መሆኔን እንድትረዱኝ ነው። እኔ ሰብሳራን ማስተዋውቀው በነፃ መሆኑን እንድትረዱልኝ ነው። በተረፈ ደህና ናችሁ? ቤብሽ ቃለ ጉባኤ ይዘሻል። የዛሬ አጀንዳችን ትናንትና ለነ እየየ ያው እኔ ነኝ አጀንዳ የምሰጠው፣ መረጃውን ማየት ትችላላችሁ። እኔ ትናንትና ቪዲዮዬ ላይ ጠዋት ሴናተር ጂም ይህንን አብይ መደገፉን ምን አለ በሉኝ፣ ጴንጤ ነው፣ ወንጌል አስፋፊ ነው ይላል። ኦሮሙማ የተጠመቀ ነው ይላሉ። ሰውየው እውቀት ኖሮት ኢትዮጵያን ተረድቶ ኢትዮጵያን ለማገዝ ፈልጎ ሳይሆን የአብይ አህመድ ወንጌል ጠማቂ ነው፣ የብልጽግና ወንጌል አስፋፊ ነው ይላሉ ብዬ ጠዋት ተናግሬ እና ሀብታሙ ከሰዓት ያችኑ ቃሌን ተቀብሎ ቁጭ አረጓል። ኢትዮጵያኖች እንስማማ፣ እንስማ። ወንጌል ኃጢአት ነው ኢትዮጵያ ውስጥ መስፋፋት? አብይ አህመድ ገብረ ሰዶምን እንዲያስፋፋ ነው የምትፈልጉት? ሰዎቹ እኮ ወያኔን የሚደግፉት ወያኔዎች የገብረ ሰዶም ሕግን ራሳቸው ላይ ፈጽሞ ግብረ ሰዶም ስለሚያስፋፉ እኮ ነው። ይህን ግልጽ እንነጋገር እንዴ። ዶክተር አብይን የጠመዱት እኮ ገብረ ሰዶም ኢትዮጵያ ውስጥ ዲሞክራሲ አመጣለሁ ብለህ ስለሆነ የአንድ ሰው መብት ዲሞክራሲ ግብረ ሰዶምን ኢትዮጵያ ውስጥ መስፋፋት አለበት የሚሉ ኃይሎች ናቸው እኮ አብይን የሚጠሉት። እዚህ ያሉ በሙሉ ዶክተር አብይ የብልጽግና ወንጌል ኢትዮጵያ ውስጥ ቢያስፋፋ ኢትዮጵያ ኦርቶዶክስ ወንጌል አትፈልግም እንዴ? ሙስሊም አላህን አይፈልግም እንዴ? እኚህ ሰው ወንጌል ማስፋፋት ገብረ ሰዶምን አስፋፋለሁ አይደለም እኮ ያለው። የጌ መብት ኢትዮጵያ ላይ እንዲረጋገጥ አብይ ቃል ገብቶልኛል አይደለም ያለው። አብይ እግዚአብሔርን የሚፈራ ሰው ነው እኮ ነው ያለው። አይደለም ያለው? እግዜር መፍራት ወንጀል ሆነ እንደ ኢትዮጵያ ውስጥ? በዚህ በኩል የኦርቶዶክስ ጠበቃ ነን ይሉናል። በዚህ በኩል ስለ ወንጌል መስፋፋት የሚመኝ ሴናተር ሲያዩ የብልጽግና ወንጌል ሊያስፋፋ ነው ይሉናል። ወንጌል በማጣታችን ነው እየተገዳደልን ያለ ነው የዳብሎስ ልጆች። ወንጌልማ ሀገራችን ውስጥ ስራ ቢሰራ ኖሮ ማን ይታረር ነበር? ወንጌል እኮ ነው የጠፋው ኢትዮጵያ ውስጥ። ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ወንጌል አትፈልግም እንዴ? እግዚአብሔርን ማመን አትፈልግም እንደ ኢትዮጵያ ኦርቶዶክስ? Gay right ን ነው እንደ የምታስፋፋው ኢትዮጵያ ኦርቶዶክስ? Homosexual ን ነው እንደ የምትደግፈው ኢትዮጵያ ኦርቶዶክስ? እኚህ ሴናተር ስለ ክርስትና እንጸልየናል አብሮ ቢሉ እኮ ገብረ ሰዶም አድርገናል አላሉም። ወንጌል አብረን ጸለይን እኮ ነው ያሉት። እንዴት አንቀጠቀጣችሁ? አብይ አህመድ ወንጌል ማመኑ እንዴት ነው እናንተን ያንቀጠቀጠው? ኢትዮጵያ ውስጥ የምትመኙልን የግብረ ሰዶም መስፋፋት የሚደግፉ፣ የእግዚአብሔርን ቃል መጥራት የሚጠየፉ ቡድኖች ኢትዮጵያ ላይ ጣት የሚቀስሩት ለኢትዮጵያን ሞት ነው እንዴ? እስኪ ንገሩኝ። ኢትዮጵያ ኦርቶዶክስ ወንጌል የሚያስፋፋ ሴናተር ኢትዮጵያ ውስጥ ቢመጣ ቢደግፍ ወንጌልን የሚያምን ወንጌላውያን ይናደዳል እንዴ? ይበሳጫል እንዴ? ጁንታዎች እኮ 90%ቱ የግብረ ሰዶም አስፋፊዎች ናቸው እኮ። ከዚህ በፊት እኮ ሴቶቻቸው ሲጋቡ እኮ ዲሞክራቶችን ለማማለል እኮ ቪዲዮ እየቀረጹ ይኸውና እኛ ሴቶቻችን እንኳን ጋብቻ ፈጽመዋል ብሎ እኮ ቪዲዮ ሰርቶ ይሄንን ዓላማ ለሚያራምዱ እዚህ አገር ላሉ ሎቢስቶች እኮ ቪዲዮ ሰጥተዋል። እኛ በቴሌቪዥን በቪዲዮአችን ላይ አልፖሰትናቸውም። ሴት ለሴት ስትጋባ እዚህ ሀገር አንድ የትግራይ ተወላጅ ያንን እኮ ያደረጉት እነሱ ይኸውና እኛ ኦርቶዶክስ ቤተ ክርስቲያን ነች እየተቃወመችን ያለችው እንጂ እኛ ግብረ ሰዶም መብት ሆኖ እንዲጸድቅ እንፈልጋለን። ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግን አመፅ እያስነሳችብን ነው ያሉት እኮ TPLF ኦች ናቸው። ሴናተር ጂም አይደለም ኢትዮጵያ ኦርቶዶክስ እንቅፋት ሆነችብኝ ያለው።
እንዴት ነው ነገሩ? አንድ ሰው ወንጌል በመናገር ሱስና love ቆንጆ background ሽ ራሱ የ gay ባንዲራ ነው የሚመስለው። ውጪ ከዚህ ቤት። Background ሽ ራሱ የ gay ዎቹ ባንዲራ ነው የሚመስለው። ምን አበሳጨሽ? እኚህ ሴናተር ብልጽግና ሰባኪ፣ የብልጽግና ወንጌል ሰባኪ ነው። Thank you Jesus። ግብረ ሰዶምን ኢትዮጵያ ውስጥ አያስፋፋ እንጂ ወንጌልን የሚያስፋፋ ፈረንጅ ወደ ኢትዮጵያ welcome ነው የምንለው እኛ welcome ነው የምንለው። እንዴት ነው እኛ የብልጽግና ወንጌል ቢሮ እዚህ ቨርጂኒያ ውስጥ ነው የምንሄደው፣ ሄደን ነው የምናየው። ምን ልትሆኑ ነው የምትሄዱት? እናንተ gay ዎች ናችሁ። እናንተ ለምንድን ነው የክርስቲያን ቤት የምትሄዱት? ሂዱ እንጂ የ gay ዎች church አለ፣ የ gay ዎች church አምልኩ እንጂ የክርስቲያን church ለምንድን ነው የምትሄዱት? በዚህ ተዘዋዋሪ ኦርቶዶክስ ተነካች ይሉናል። በዚህ አጋጣሚ ኦርቶዶክስ አገረ ስብከት በመንፈስ ቅዱስ ተመርታ ስብሰባው በሰላም ተጠናቋል። 6 ሚሊዮን ኦሮሚያ ውስጥ ለጳጳስ ጉቦ ተሰጠ አለ ሀብታሙ። ጳጳሶቻችን ለካ ሌቦች ነበሩ ማለት ነው። ጉቦ ይቀበላሉ ማለት ነው። ሀብታሙ አያሌ ጳጳሶቻችን ጉቦ ተቀብለዋል ብሎ ሲናገር አባቶችን አልወረፈም፣ አባቶችን ዝቅ አላረገም። መስፍን ግን ስለ አቡነ ማትያስ ሲናገር እንዴት አባቶችን ትናገራለህ ትላለህ። በሀብታሙ አባቶች ሌቦች ናቸው፣ ጉቦ ተቀብለዋል፣ ስድስት ጳጳሶች 6 ሚሊዮን ብር ሲል ሀብታሙ ትክክለኛ ነው። አባቶችን አላንቋሸሸም። ዘመድኩን በቀለ አባቶችን አላንቋሸሸም። መስፍን ፈይሳ ስለ ሲኖዶሱ ችግር፣ ስለ ቤተ ክርስቲያን ውስጥ የተደበቁ ተኩላዎች ሲናገር ግን ከቤተ ክርስቲያናችን ላይ እጅ አንሳ ይሉናል። በእናንተ ነው እንዴ ቤተ እምነት የተሰጠን የተጠመቅነው? ምንድነው? በእናንተ በፖለቲከኞች ነው? አይደለም። አባቶች በካድሬ ቃለ ጉባኤና መግለጫ አይወስኑም። መንፈስ ቅዱስ ነው የሚመራቸው። መንፈስ ቅዱስ ያሳያቸውን ወስነዋል። እኔ እቀበላለሁ በአባቶች ስለማምን። ይሄ ቃለ ጉባኤ አልተካተተም። ይሄ ቃለ ጉባኤ ተሸራረፈ። እናንተ መንፈስ ቅዱስ ነው ቤተ ክርስቲያኗን የሚመራው ወይስ እናንተ ካድሬዎች ናችሁ ቤተ ክርስቲያን የምትመሩት? አባቶች እኮ መሪያችን መንፈስ ቅዱስ ነው፣ መንፈስ ቅዱስ ይምራን ብለው ነው እኮ አንድ ወንበር ለመንፈስ ቅዱስ ትቶ ጸሎት ጀምረው ስብሰባ የሚያካሂዱት እንጂ በነ መርጌታ እየየ በነ ሀብታሙ አያሌና በዘመድኩን በቀለ የምትመራ ቤተ ክርስቲያንማ ካለች መንፈስ ቅዱስ ሳይሆን የፖለቲካ ድርጅት ሆናለች ኦርቶዶክስ ማለት ነው። አባቶች የወሰኑትን ውሳኔ አሜን ብለህ ትቀበላለህ ኦርቶዶክስ ከሆንክ። ምክንያቱም አባቶች ራሳቸው ኃጢአቱን ይቀበሉ እንጂ የሚመሩን በመንፈስ ቅዱስ ስለሆነ መንፈስ ቅዱስ ያጸደቀውን የማይቀበል ጁንታ የካድሬ ካድሬ ነው። ወያኔ ልካቸው አባቶች እንዲደባደቡና ቤተ ክርስቲያን እንድትፈራረስ የኛ የልጆቹን ቃል አልተቀበሉም። 40 ሚሊዮን እኮ ነው ኢትዮጵያ ኦርቶዶክስ ያላት። አነሰ ቢል 30 ሚሊዮን እኮ አማኝ አላት። እናንተ 1000 ሰው ናችሁ እንዴ የኢትዮጵያ ኦርቶዶክስ አባላት እዛ ተሰብስባችሁ ስለ ጮኻችሁ መንፈስ ቅዱስ እናንተ ቃል ተቀብሎ የሚመራው? እንዲህማ ከሆነ ኢትዮጵያ ኦርቶዶክስ በካድሬ ነው እንጂ የምትመራው በመንፈስ ቅዱስ አትመራም ማለት ነው። ቀኖናውንና ዶግማውን ስታለች ማለት ነው ቤተ ክርስቲያን። ግን አባቶች የእናንተ ጩኸትም ለቅሶም አልሰሙም። የራሳቸውን ምልከታ መንፈስ ቅዱስ ያስመራቸውን ወስነዋል። አባቶች እናመሰግናለን። 6 ሚሊዮን ብር ተቀበሉ። ኢትዮጵያ ኦሮሚያ ክልል ያሉ አገረ ስብከት ውስጥ ያሉ ጳጳሶች አንዳንድ ሚሊዮን ብር ተላከላቸው አሉ። ጳጳሶች ሌባ ናቸው እንዴ ለካ? ይሰርቃሉ እንዴ ለካ? ሙስና ይበላሉ እንዴ ለካ? እኔ አላቅም ነበር ሀብታሙ። እንዲህ አባቶችን እያንቋሸሻችሁ ሌብነት ለኛ እየነገራችሁ ታዲያ ካድሬ ነው የሚመራ በሉኛ ቤተ ክርስቲያናችን። እናንተ ስትናገሩ መንፈስ ቅዱስ ከሆነ እኛ የምንናገረው ሰይጣን የሚሆንበት ምክንያት ግን የለም። እኔ እምነት የወሰድኩት ከፖለቲከኛ ካድሬ ሳይሆን እኔ ክርስቲያን ስለሆንኩ የምደነው ብቻዬን ነው ብዬ ስለማምን፣ በደቦ ስለማላምን። በሰላም ተጠናቀቀ። እናንተ የምትፈልጉት አንድም አባት አባ የአዲስ አበባ ሀገረ ስብከት ይነሳል ምናምን የለም፣ አልተነሱም። እንደዛው ነው የቀጠሉት። ቢነሱ ኖሮ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን እኔ ምን ብዬ ነበረ? ይሄ ቃል ከተፈጸመ ምን ብዬ ነበረ? ኢትዮጵያ ኦርቶዶክስ ቤተ ክርስቲያን አባቶች ሳይሆን የሚመራት ሀብታሙ አያሌና ዘመድኩን በቀለና ያ እየየ አባይ ሚዲያ ላይ ፖለቲከኛ፣ ጽዋ ሚዲያ ላይ ደግሞ መርጌታ የሚሆነው ልጅ ይመሩታል ብዬ ነበር። አባቶች ግን አልተቀበሉም፣ አላረጉም፣ አልተከተሏችሁም። ምክንያቱም እዛ ውስጥ ያሉ አባቶች ምድርን ክደው ሰማይ ቤትን የሚጠይቁ እንጂ ካድሬዎች በር ላይ ቆሞ እነሃና መግለጫ ጽፎ ስለሄዱ የእናንተ መግለጫ ተቀብለው ቃለ ጉባኤ አድርጎ ቢወስኑ ኖሮ ኢትዮጵያ ኦርቶዶክስ ብትንትኗ ይወጣ ነበር፣ ይወጣ ነበር። ግን አባቶች ሰክነው ዘመድኩን እዛው ፖለቲካ እንጩ፣ ሀብታሙ እዛው ፖለቲካ እንጩ፣ መርጌታ ማን የምትባለው አንተም እዛው ለፍልፍ። እኛ መንፈስ ቅዱስ ነው የሚመራን እንጂ የእናንተ በር ላይ ቆሞ ቃለ ጉባኤ ይዛችሁ በማንበብ አንመራም ብሎ ማጽደቃቸው በጣም ደስ የሚል አባቶች በዛ በሰላም መጠናቀቁ እኔ ደስተኛ ነኝ። የእናንተ ቃለ ጉባኤ መግለጫ አንድ ሰነድ እዛ ውስጥ ብትተገበር ኖሮ ኢትዮጵያ ኦርቶዶክስ አራት ቦታ ብትንትኗ ይወጣ ነበር። ምክንያቱም በካድሬ አንመራማ፣ በአባቶች ነው እንጂ የምንመራው። ሀብታሙ አያሌና ዘመድኩን በቀለ ጽፎ በሰጡና አባይነህ ካሳዬ ጽፎ በሰጡት ጽሁፍ መንፈስ ቅዱስ ቢመራን ኖሮ ይሄ መንፈስ ቅዱስ ሳይሆን የሰይጣን መንፈስ ቅዱስ ነው ብለን እኛም የራሳችንን ጉዳይ እንከተል ነበር። ግን አባቶች አልሰሙም። ሰክነው የካድሬ ጫጫታ ትተው ኢትዮጵያ ኦርቶዶክስ ምዕመናን ከ30 40 ሚሊዮን በላይ ነው። 10 ሰው ቤተ ክርስቲያን በር ላይ ቆሞ ስለ ጮኸ፣ መግለጫ ስለጻፈ የምዕመናኑን ድምፅ ለምን አልተሰማም? ምዕመናን 10 ሰው ነው እንደ ኢትዮጵያ ኦርቶዶክስ ያላት? ሚሊየን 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 1% እንኳን አልሆናችሁም። ሩብ percent እንኳን የእናንተን የሚሰማ ውሾች በር ላይ ሄዳችሁ ዘኬ ለመብላት ሂዱ እንጂ እናንተ አባቶች እናንተን ቃል ተቀብለው የሚመሩበት ምክንያት ምን ስለሆናችሁ እናንተ ስላልተቀበሏችሁ መጀመሪያ ለማስፈራራት መረጃ እጃችን ላይ አለ። አንዳንድ ሚሊዮን ጉቦ ተቀብሏል። አባት ጉቦ የሚቀበል ከሆነ ጳጳስም ሊሆን አይገባም። ሌባ ነው፣ ውጣ አትለውም። መጀመሪያ ስብሰባ ውስጥ ይቀመጥ ለምን ትለዋለህ? ጉቦ የሚቀበል ጳጳስ ሰምተህ ከሆነ እሱ ሌባ ካድሬ ነው፣ ውጣ በለው መጀመሪያ። ለማስፈራራት ጉቦ ተቀብለዋል። ኦሮሚያ ክልል ለሲኖዶስ ምናምን አላችሁ ሌቦች። እናንተ የምትፈልጉት ጳጳስ ቅዱስ ነው። እናንተ የማትፈልጉት ጳጳስ ደግሞ ሌባ ብላችሁ ስሙን ታጠፋላችሁ። አናቃችሁም እንዴ? ለማያውቃችሁ ጣጠኑ ሌቦች። እኔ ነኝ ቤተ ክርስቲያን እኔ አውቃታለሁ። እኔ ውስጧ ነው ያደግኩት። እኔ መቆሚያና ጽላት ሰርቄ አልወጣሁም ከቤተ ክርስቲያን። አባቶችንም በደንብ ቀርቤ አውቃለሁ። ቤተ ክርስቲያኗንም በጣም አውቃታለሁ። በዘመድኩን በቀለ፣ በሀብታሙ አያሌና በኤርሚያስ ለገሰ የምትመራ ሲኖዶስ ቢኖራን ኖሮ ያቺ ቤተ ክርስቲያን ብርሃኔ ተክለያሬድ የሚባለው ሌባ አባይ ሚዲያ ላይ ኦሮሞ ሲሰርብ ይውላል። ጽዋ ሚዲያ ላይ ኦርቶዶክስ ተቃጠለች፣ ኦርቶዶክስ ሞተች፣ አባቶች ሞቱ፣ እኛ ያልነውን አልሰሙንም። ምን አባክ ስለሆንክ ነው አንተን የሚሰሙ? ምን አባ ስለሆንክ፣ ምን አባክ ስለሆንክ ነው አንተን የሚሰማ አባቶች አንተን? የማ ቤት ነህ አንተ አቃጣሪ? ይሄ ኦሮሞን ሲሰርብ የሚውል ወንድ ነው የጠፋው ሰላሌ ውስጥ እንጂ አንተን እኔ ብኖር ኖሮ ኢትዮጵያ አንተን ብሎ መርጌታ ሌባ። መርጌታ የሚባል ለካ እንደዚህ አይነት ውሸታም ነው እንዴ? መርጌታ እኮ እኔ ሊቃነቶች ይመስሉኝ ነበር። አባቶች እኛ ያልነውን አልሰሙም፣ ቃለ ጉባኤ ቀነሱ። ምን አባ ስለሆንክ ነው የሚሰሙ አንተን? ቤተ ክርስቲያን የምትመራው እኮ በመንፈስ ቅዱስ ነው አባቶች የሚመሩት ይላል እንጂ በአንተ በካድሬ ጽሑፍ መግለጫ በር ላይ ቆመ ቤተ ክርስቲያናችን ላይ መንግስት እጃችሁን ስላልክ ነው። ዛሬ የሆነ ሚዲያ ላይ ቁጭ ብሎ ሲያለቅስ ነበር። በአባቶች የምታምን ከሆነ መንፈስ ቅዱስ ያዘዛቸውን ወስነዋል፣ መንፈስ ቅዱስ ነው የወሰነው ብሎ ጨርሰዋል። አሚን ብለህ ትቀበላለህ። አንተ የቤተ ክርስቲያን ውስጥ ተኩላ ቤተ ክርስቲያን እንድትበታተን የምትፈልጉ፣ ሆን ብላችሁ መስቀል አንገታችሁ ላይ አርጋችሁ ቤተ ክርስቲያን እንድትጠላ የምትፈልጉ ናችሁ፣ የቤተ ክርስቲያን ተኩላዎች። ስለዚህ እነ እየየ መንደር ወንጌል የሚያስፋፋ ፓስተር የብልጽግና ወንጌል አስፋፊ ነው፣ አብይን ለዚህ ነው የሚደግፈው፣ background ኡን አጥንተናል አሉ። እኔ ጠዋት ተናግሬ ነበረ ከሰዓት ይህንን እንደሚሉ። አሁን ይህንን ሴናተር እነ ሀብታሙና እነ ኤርሚያስ የብልጽግና ወንጌል አስፋፊ ነው፣ ፓስተር ነው፣ ጴንጤ ነው፣ ለዚህ ነው አብይን የደገፈ ይላሉ ብዬ ነበር። ያችን ቃል ሳይቆርጧት አሏት። እንደውም የቸርቹ ኃላፊ ነውና ቢሮ እንሄዳለን አለ ኤርሚያስ ለገሰ። እናንተ gay ናችሁ። ምን አባታችሁ ልትሰሩ ነው የምትሄዱት ቤተ ክርስቲያን? ግብረ ሰዶማን ትሰሙኛላችሁ። እናንተ ወንጌል እንዲስፋፋ ሳይሆን የምትፈልጉት ግብረ ሰዶም ኢትዮጵያ ውስጥ እንዲስፋፋ ነው የምትፈልጉት። አብዛኛው የአብይ ተቃዋሚ የሆነ ሴናተርና congressman ግብረ ሰዶም ኢትዮጵያ ውስጥ እንዲስፋፋ ይፈልጋሉ። ይሄ ግልጽ ነው። ወያኔዎች ደግሞ ይህንን accept ያደርጋሉ። አብይ ይህንን አይቀበልም። ይህንን ወጥቶ ፊት ለፊት ስላልተናገረ ነው፣ የማይነገር ስለሆነ። እኔ እናገርለታለሁ የእሱ ደቀ መዛሙርት ስለሆነ። Gay right እኔ ጋ አይሰራም። እኔ ወንጌል አማኝ ነኝ። አገሬ የክርስቲያን አገር ናት። ሙስሊሙም ኦርቶዶክሱም ፕሮቴስታንቱም እግዚአብሔርን ይፈራል። እኛ ሀገር እንደዚህ አይነት ነውር ነው ስላላቸው ነው ሊጠመዝዙት የፈለጉት። እና ሀብታሙ ወንጌል የሚያስፋፋ ፓስተር ፈሩ፣ ደነገጡ፣ ተበሳጩ፣ ተበሳጩ። ሰይጣን እላቸው ላይ ስላለ አንቀጠቀጣቸው። ወንጌል አይወዱም። እኔ ወንጌል የሚያምን ፓስተር፣ ሴናተርና congressman በየወሩ ወደ ኢትዮጵያ እንዲሄዱ ፈልጋለሁ። ምክንያቱም ወንጌል ነው ያጣን እኛ። ወንጌል የሚያቅ ሰው ቢኖር ኖሮ ሰው የሚያርድ አይኖረንም ነበር። ወንጌል እኮ ነው ያነሰን እኛ። ስንዴ ከሚልኩልን፣ ብር ከሚልኩልን ስነ ምግባር ያለው ሰው እንዲፈጠር፣ ወንጌል በደንብ እንዲስፋፋ ያግዙን። ወንጌል እኮ ነው ያጣነው እኛ። ወንጌል እንደ ነውር ሆነ። ወንጌል የሚያስፋፋ ሰው መገኘቱ፣ የእግዚአብሔርን ቃል የሚጠራ መሪ ማግኘታችን እናንተ ምን አበሳጫችሁ? ምን ነው አናደዳችሁ? ምክንያቱም ጌታቸው አሰፋ አስለምዷችኋላ። ጌታቸው አሰፋ አስለምዷችኋል። የዛ member አካል ስለሆናችሁ ወንጌል የሚያወራ ሰው አትፈልጉም። እናንተ አትፈልጉም። ወንጌል ለእናንተ allergic ነው፣ ያንቀጠቅጣችኋል። ስትሰሙ ትበሳጫላችሁ። እኔ ደግሞ እንደዚህ አይነት ሴናተሮች ሚሊየን አገር ላይ ይኑሩ። እኔ በሚቀጥለው እኔ አሜሪካ ዜጋ አይደለሁም እንጂ አሜሪካዊ ዜጋ የሆነ ምርጫ የሚመርጥ ሰው ይሄን ሴናተር እንዲመርጥ ነው የምደግፈው። ምክንያቱም እኔ ክርስቲያን ነኝ። ወንጌል እንዲስፋፋ ነው የምፈልገው። ኦርቶዶክስ ወንጌል ናት፣ ፕሮቴስታንት ወንጌል ነው። ወንጌል ወንጌል ነው። ወንጌል ኦርቶዶክስ አማኝ የሚያምነው ሌላ ወንጌል ነው እንዴ? ፕሮቴስታንት የሚያምነው ሌላ ወንጌል ነው? ኢየሱስ ሌላ ነው ለእናንተ? እግዚአብሔር ሌላ ነው ለእናንተ? እንዴት ወንጌል ስለ ቤተ ክርስቲያን ቀን ከሌሊት የሚያለቅስ ሰው ወንጌል ሲሰማ፣ ስለ ወንጌል ጸልየናል እኔና አብይ አህመድ ሲል ውስጤ እንዴት ደስ እንዳለው፣ እንዴት እንደተደሰትኩ። ምክንያቱም ወንጌል ከአፉ የሚያወጣ መሪ ስሰማ ልቤ ደስ ትለዋለች ትለዋለች። እሱን አተን እኮ ነው፣ ወንጌል የሚፈራ ሰው አተን እኮ ነው በቢላዋ ሰው የሚታረደው ሀገራችን ውስጥ። አማኝ ሰው አተን እኮ ነው ሸክ የሚደረገው እንደ በግ። ግብረ ሰዶማነ ነገሩ ይሄን part ልለፈው። So ይህንን በዚህ መልክ ያዙትና የአሜሪካ ሴናተሮች በኢትዮጵያ መከላከያ ሰራዊት ላይ እንዴት እንደቀለዱ አይታችኋል ወንድሞች። በትግራይ የተካሄደውን ግፍ ሲናገሩ መከላከያ መታረዱን ግን አይናገሩም። የአሜሪካ ወታደር ቢታረድ ኖሮ አሜሪካ ምን ነበረ የምትለው? አሜሪካ ምን ነበረ የምትለው? ያንን ችግር ተፈጠረ የሚለው ዋናው መነሻው ምንድን ነው የሚለውን ግን ሲነጋገሩ አንድ ቃል አልተናገሩም። ይሄ ሴናተር ጂም የሚባለው በስተቀር ሴቶች ተደፈሩ፣ ምናምን ሆኑ፣ ምናምን ሆኑ፣ ትግራይ ውስጥ ራብ መጣ። ምክንያቱ cause ኡ ከየት ነው የተነሳው? ሰራዊታችን እኮ በጀርባ ታርዶ እኮ ነው። ወንጌል በማያውቁ ሰዎች፣ እግዚአብሔርን በማይፈሩ ሰዎች እኮ ከጀርባ ታርዶብን እኮ ነው። ታርደው እኮ ነው። ሰራዊታችን የውሻን ያህል እኮ ለአሜሪካኖች አልተሰማቸውም እኮ። የእነሱ ወታደር በአንድ state government ቢታረድ ኖሮ ምን ነበረ የሚሉት? ምን ነበረ ለእኛ የሚነግሩን? እነሱ ወታደራቸው ከጀርባ National Guard ቢታረድ ኖሮ እነዚህ ሴናተሮች ምን ነበረ የሚሉት? እንኳን አገራቸው ውስጥ ለጦርነት ሌላ ሀገር ሄዶ ሲሞቱ ምን ነበረ የሚሉት? የእኛ ወታደሮች ውሾች ናቸው። ትግራይ ላይ የተካሄደው ምክንያት መነሻው የሴት መደፈር፣ የራብ መምጣት፣ የስቃይ፣ የጉስቁልና፣ የትግራይ ሕዝብ የ humanity ችግሮች የተከሰቱት ምክንያቱ ምን ነበር? ይህንን አንስተዋል። አሜሪካ ሴናተሮች አንስተዋል። ለምን? የኢትዮጵያ መከላከያ ሰራዊት ውሻ ነዋ። ትናንትና ሲገለን ገንዘብ ይረዱት ነበር። መከላከያው ተኩሶ ሲቪል ሲገል ገንዘብ ይረዱ ነበር አሜሪካኖች ለአገር መከላከያ ሰራዊት። መከላከያው ሲገደል ግን ዝም ነው ያሉት። ምክንያቱም ህዝብ እንዲገደል ነው የሚፈልጉት እነሱ። ድሮ እኛ መከላከያው ሲቪል ላይ እየተኮሰ ሲገድል ለመከላከያው ገንዘብ ይሰጡ ነበር። እናንተ በምታስታጥቁት መሳሪያ ነው መከላከያው ሲቪል የሚገለው እያልን ስንጮህ ሰምተውን አያውቁም ነበር አሜሪካኖች። አሁን መከላከያው ከጀርባ ሲታረድ ግን የመከላከያው መታረድ ለነሱ የቅንጣትን ያህል እንኳን አልተሰማቸውም። ለምን? የሚፈልጉት እንደዛ ስለሆነ። እስኪ ሰምታችኋል? እስኪ ማዕቀብ የሚጣል የሚፈልጉ ኢትዮጵያኖች መከላከያው መታረዱን የማያነሳ ሴናተር ኢትዮጵያን ወዶ ነው ብለው ነው የሚያስበው? ለኢትዮጵያ ብለው ነው እነዚህ ሴናተሮች የሚንጫጩት? ኢትዮጵያን ቢወዱ ድሮ መከላከያ ሲገለን ለምን ባጀት አያቆሙም ነበር? አሁን መከላከያው ሲታረድ፣ መጀመሪያ እኮ መከላከያው ስለታረደ ነው ትግራይ ውስጥ ያው ሁሉ ቀውስ የመጣው። ምን ነበር የሚያደርጉት? የእነሱ National Guard ቢታረድ ኖሮ ዝም ነበር የሚሉት? ዝም ነበረ ብለው አሜሪካን ያ መከላከያውን ያረደ አካል ዋይት ሃውስ መጥቶ እስከሚገባ ዝም በለ የሚለው ጆ ባይደን? እስኪ ጠይቁ ራሳችሁ፣ እስኪ አስቡት ራሳችሁ። ኢትዮጵያኖች እናንተ መከላከያ አባል ብትሆኑ እስኪ አስቡ። ወንድሜ መከላከያ ውስጥ ቢታረድ እስኪ አስበው። የትግራይ ቀውስ ከየት የተነሳ ቀውስ ነው? እንግዲህ የአማራ ልዩ ኃይል ከትግራይ ይውጣ እያለ ነው። የአማራ ልዩ ኃይል ትግራይ እና ደንበለው ምን ይላሉ? አሜሪካ የወሰነችውን ውሳኔ እንደግፋለን አሉ። ክቡር ጠቅላይ ሚኒስቴር፣ ይሄ ከሀገር ክህደት ጋር ስለሚቆጠር ኢትዮጵያ ውስጥ ቁጭ ብለው ይሄንን ውሳኔ የሚደግፍ ኢትዮጵያዊ አገር ክህደት ነው። መከላከያ መታረዱ አስደስቶታል። የአሜሪካ ሴናተሮች ስለ መከላከያችን መታረድ ለጥቂት እንኳን ትካዜ አልተሰማቸውም፣ አላዘኑም። ከዛ በኋላ የመጣውን ችግር ነው የሚያወሩልን። የኢትዮጵያ መንግስት መከላከያ መታረዱ ያስደሰተው ሰው ነው ይሄ ማዕቀብ መጣሉ የሚደግፈው። ኢትዮጵያ ውስጥ ቁጭ ብለው ይህንን ሐሳብ የሚያንጸባርቅ ኢትዮጵያዊ ካለ በሀገር ክህደት ወንጀል ነው መጠየቅ ያለበት። ምክንያቱም መከላከያ ሲታረድ የአሜሪካ ማዕቀብ የሚጥሉ ኃይሎች ምክንያቱ ዋናው ምንድን ነው የሚለውን ሳያጤኑ የመጣውን ምክንያት ነው የሚነግሩን። መከላከያው ባይታረድ ትግራይ ክልል ላይ ሄዶ ነው አብይ ጦርነት የጀመረው?
ወይስ መከላከያው እንደ ውሻ ስለተቆጠረ ነው? እንደ ሰው ስላልተቆጠረ ነው? ምንም ለነሱ የሚናገር ሰው ስለሌለ ነው? ትናንትና ወታደሩ ሲቪል በሚገልበት ጊዜ ጆሮ ዳባ ልበስ ብለው ሲያስገድሉን ነበር። ጆሮ ዳባ ልበስ ብለው ዲሞክራሲ በ process ነው የሚመጣው እያሉ ባጀት እየደገፉ ነበር የሚያሳርዱን። ዛሬ ግን መከላከያው ያንን ትቶ ከህዝብ ጋር ወግኖ ከጀርባ ሲታረድ ስለ መከላከያው መታረድ ትቶ ችግሩ በጦርነቱ መካከል ስለመጣው ችግር ይነግሩናል። ለኛ ብለው ነው፣ ለኛ አዝነው። እነሱ የራሳቸው መከላከያ ቢታረድ ምን ነበር የሚሉት? ምን ነበር የሚሉት አሜሪካኖች? አዎ፣ ግንቦት 20 በዓል በሰላም አደረሰ። እንኳን አደረሰ። ያው ግንቦት 20 በ20 ቀን ወያኔ የተቀበረችበት ቀን ተብሎ ተቀይሯልና ያንን ነው የምናከብረው። በ20 ቀን ጦርነት ወያኔ የተቀበረችበት ቀን ተብሎ ተመዝግቦልናል። ጀሪ እንደዛ ተብሎ ስለተመዘገበ ግንቦት 20 ወያኔ የተቀበረች ተወልዳ የተቀበረችው በ20 ቀን ውጊያ ነው ተብሎ ተመዝግቧልና እንኳን ለ20 ቀን ቀብራቸው አበቃ፣ በሰላም እንኳን አበቃ። ስለዚህ ኢትዮጵያኖች ሀገር፣ ብሔራዊ ጥቅም መለየት አለባቸው። የአሜሪካ ሴናተሮች የሀገራችን መከላከያ ሰራዊት መመታቱ ለነሱ የቅንጣት ያህል አልተሰማቸውም። እነሱ የሀገራቸው National Guard ቢመታ ኖሮ ምን ነበር የሚሉት? ምን ነበር የሚሉት? አብዛኛው አሁን አብይ ላይ ጣት የሚቀስረው እዚህ ያለው ሴናተርና congressman ግብረ ሰዶም እንዲስፋፋ የሚፈቅዱ የሚፈልጉ ያንን interest ያላቸው አብይ no ስላለ ብቻ ነው። No ስላለ። ሌላው ከአባይ ግድብ ጋር ያለው የግብፅን ጉዳይ ለማስፈጸም የሚደረግ ሴራ ነው። ባለቤቶቹ ሳይኖሩ መከበር ሐዘን ላይ ጥሎናል። አዎ በላይነሽ ይመር፣ ግንቦት 20ን ባለቤቶቹ ሳይኖሩ ማክበራችን ሐዘን ላይ ጥሎናል። ይሄ ትልቅ አባባል ነው። ይሄ ትልቅ ንግግር ነው። እኛ ያው 20 ቀን የተቀበሩበት ብለን አክብረነዋል። እንደዛ ነው። ስለዚህ ወንድሞቼ እኔ ቤተ ክርስቲያኔ አባቶች በነ ዘመድኩን በቀለ፣ በነ ያእየየ መርጌታ፣ እነ ኤርሚያስና የነ ሀብታሙ አያሌን የኢትዮጵያ ይሄ ኦሮምኛ ተናጋሪው አባት እኔ profile ኤ ላይ ያረኩትን እነሱ ባሉት ከቦታ ይባረር እንዳሉ ቢያበሩ ኖሮ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን መንፈስ ቅዱስ ሳይሆን የሚመራት ዘመድኩን በቀለና ኤርሚያስ ለገሰ እንደሚመራት አውቄ ሌላ ነበረ ውስጥ ያሰበው። አባቶች ግን እነሱን ሳይሰሙ በመንፈስ ቅዱስ ተመርተው በመንፈስ ቅዱስ ስብሰባቸውን ስላጠናቀቁ ደስ ብሎኛል። ወንጌል ያስፋፋ ብልጽግና ወንጌል ነው ያለው ሴናተር፣ እኛ ግብረ ሰዶም ኢትዮጵያ ውስጥ እንዲስፋፋ አንፈልግም። ወንጌል የሚያስፋፉ ሴናተሮች፣ ኮንግረስማኖች ካሉ በመጪው ምርጫ ድምፅ እንሰጣቸዋለን። ከዛ በተረፈ የአሜሪካ መንግስት መከላከያ ሰራዊታችን መታረዱ ለደቂቃ አለማዘኑ፣ የራሱ ወታደር እንዲህ አይነት ቢደርስ ለእኛ ለኢትዮጵያኖች ሳይሆን ያዘነው ኢትዮጵያን ለማፍረስ የሚደረግ ሴራ መሆኑን ኢትዮጵያኖች እንድታውቁ ነው የምፈልገው። መልእክቴ ይሄ ነው የዛሬ ቀን።